ፍቅር መናገር አቅቶት በዳንስ በአደባባይ ተናገሩልኝ እኔ ቃል አጥሮኛል ያለ ይመስላል። ጽናት ክፍል 12 እነሆ። ባለፈው ሳምንት ኪራ ፍቅሩን መግለጽ አቅቶት በዳንስ ብቻ አይን አይኗን እያየ የልብ ምቷን ሲያዳምጥ ተመልክተን ነበረ። ዛሬስ ክፍል 12 ላይ ምን ተፈጥሮ ይሆን? ሰላም ጤና ይስጥልን የገኒቱ ቤተሰቦች እንዴት አላችሁ? በያላችሁበት የምድር ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልን። ለቻናሌ አዲስ የሆናችሁ ቻናሌን subscribe ማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁ። ወደ ክፍል 12 እንጓዛለን። ማለዳ ተነስታ የነገር ቁርስ የምትበላው ቤቲ በማለዳ ዛሬ ከነ ኪራ ቤት ከች ብላለች። ኪራም ደልደል ብሎ ሶፋው ላይ ቁጭ ብሏል። ታዲያ በጧት ምን ነው ቤቲ ምን እያክለፈለፈ መጣሽ የሚል ይመስላል። እጁን ከገጩ ላይ ጫና አድርጎ የምትለውን ለመስማት የተዘጋጀ ይመስላል። ቤቲም ጧት ጧት ቁርስ ሰርቶ ለፍቅረኛ ከማቅረብ ይልቅ ጧት ጧት የቁርስ በማለዳ የነገር ቁርስ ማቅረብ ታውቅበታለችና ዛሬም እንደተለመደው ነገሯን ጀምራለች። ታዲያ ኪራም ምንድን ነው በማለዳ ያመጣሽ ሲል ያፌዝባታል። ነገር ግን እውን ግን ፍቅሯን ለቆት ፍቅሯን ትቶት ነው። እሷም ነገሩ ግራ ቢያጋባትም ከአፏ ያለው መናገር አላቆመችም። ኪራ እንድንጋባ እፈልጋለሁ፣ እንድታገባኝ እፈልጋለሁ። አጎቴ በቅርብ ጀምሮልን ወደ ውጭ ሀገር ሊወስደን process ጀምሮ ብሎናል። ስለዚህ እኔም ደግሞ የጋብቻ ወረቀት እፈልጋለሁ አለችው። ኪራም የምርሽ ነው ቤቲ አላት እያፌዘ። እሷም ለምን እንደሚያፈዝባት አልገባትም። ፍቅሯ ያንቺ ፍቅር በቃኝ ብሎ በአደባባይ ማወጅ ነው እንጂ የቀረው ከልቡ ካወጣት ሰነባብቷል። በጽናት ተነድፎ ልቡ እየተሽመደመደች ትገኛለች። ታዲያ ይሄ ያልገባት ምህረት አሁንም ቢሆን መጨቅጨቋን አላቆመችም። መረር ባለ ድምፅ ነው ኪራ አይ እንግዲህ እንድታገባ ይፈልጋለሁ ነው ያልሽው ወይ ጉድ እየቀለድሽ ነው ወይስ ምንድን ነው አላት ፈገግ በማለት። እሷም ኪራዬ እኔ ምን እንደሆንክ አላውቅም፣ ነገር ግን አሁን እየነገርኩ ያለውን ነገር ለምን እንደምታፌዝበት አላውቅም። ስትናገር እንኳን የማይጣፍጥላት ቤቲ አሁንም ቢሆን ነገሩን እያመረረችው ትገኛለች። ታዲያ በዚህ መሀል ነበረ ቀልቃላውና ቁም ነገሩ ሳቆ የማይታወቅበት ናሆም ከቻለው። በማለዳ ደግሞ ምን አመጣሽ ቤቲ? ኧረ በስመ አብ ፖለቲካ ነው ወይስ ምንድን ነው እናንተ የጀመራችሁት? እያለ ያፌዝባቸዋል። አይ አንተ ደግሞ ተተካህልኝ አይደል እሱ የሚያሾፍብኝ አንሶ አለችው ቤቲም። ታዲያ ኪራ በመገረም ዝም ብሎ ያያቸው ነበረ ሁለቱንም። ናሆምም ቀጠል አደረገና ቤቲ ወደ ውጭ ሊሄድ ነው ስትይ ሰማሁ ልበል? ታዲያ ለምን እኔን አግብተሽ አትወስጂኝም? ኪራን ተይው በቃ እሱ ያስብበት አላት። ኪራም አሁን ጨዋታው ደመቃልና እኮ ሳይሻል አይቀርም አለና በሉ በሉ እኔ እንቅልፌን አልጨረስኩም ብሎ ትቷቸው ተነሳ። እሷም እያወራሁህ እኮ ነው እንዴት ነው ጥለኸኝ ተነስተህ የምትሄደው? ትለዋለች። እሱም ነገር ሁል ጊዜ ስልችቶታልና ፍቅሩ ወደሚዘልላትና የእሱ ደስታ ወደ ሆነችው ወደ መድኃኒቱ ወደ ጽናት መጓዝን ይፈልጋል። የእሷን ነገር በቃሽ ብሎ የተነሳ ይመስላል። ተነስቶ ሄዶ መልሼ እንቅልፌን ልጨርስ ነው በሉ እናንተ ጨርሱ ብሏቸው ጥሏቸው ሄደ። ነገር ሁል ጊዜ በሚጣፍጥላትና የነገር ሊቅ የሆነችው ቤቲ እንዳመሏ ተነስታ ወደ ጽናት ሄደች። ጽናትንም አንቺ ገረድ ዛሬ ደግሞ ምትሰሪያለሽ? ዛሬ ደግሞ ምን እየሰራሽ ነው? ስራ የለም አለቻት። ጽናትም አንቺን ልጠየቀሽ እንጂ እኔማ ስራ ቦታዬ ነው ያለሁትኝ፣ አንቺ ግን እዚህ ጋር ምን አመጣሽ? አይ ዝም ብዬ ላይሽ ነው፣ ለነገሩ አይመጥነኝም አለቻት። ጽናትም አዎ አይመጥንሽም፣ ለእኔ ነው የሚሻለው፣ ለአንቺ የምን ይመጥንሻል? ኩሽና ላንቺ አይሆንም አለቻት ሳህኖቿን እያጣጠበችና እየወለወለች። አይ እኔማ የመጣሁት የባሌ ቅምጥ መሆንሽን ልነግርሽ ነው አለቻት ቤቲ። ጽናትም አሁንስ መናገር አለብኝ ያለች ትመስላለች። ወዲያው በአፏፏ መልስ ሰጠቻት። እኮ ቅምጤ ለቅምጤ በቃ እኔ ይመቸኛል፣ ለእኔ ተይኝልኝ አለቻት። ጽናትም ነገሮች እያደር እየመረራት ነው መሰለኝ ያቺ ማትናገረው ደርባባዋ ሴት መናገር ጀምራለች። ቤቲም በቃኝ ማለት አታውቅምና የሚበቃትን ያክል ነግራት ተመልሳ ሄደች።
ታዲያ ወዲያውኑ በፍቅሯ ግራ የተጋባው ኪራ ወደ ጽናት እየተቅለሰለሰ አመራ። ጽናትም ኪራ ቁርስ ላቅርብልህ፣ ምን ሆነሃል አለችው። ኪራም እየተቅለሰለሰ አይ ምንም አልሆንኩም፣ ምን ሆናለሁ አላት። ጽናትም ምን ነው አሞሃል እንዴ? ቁርስ ላቅርብልህ? ቁርስ እኮ ደርሷል፣ መኝታ ቤት ላምጣልህ ወይስ ሳሎን ላደርግልህ አለችው በፍቅር። ታዲያ እሱም ይሄ ቅልስልስነቷ ነውና የገዛው አይ ማመሙንስ አሞኛል ማታመሜን የሚያውቅልኝ ጠፋ እንጂ አላት በመገረም። እሷም ታዲያ ለምን ሐኪም ቤት አትሄድም? ለምን ሐኪም ቤት አትሄድም አለችው። የፈቀረ ሰው መቼስ አፉ ባያወራ ልቡ ይናገራልና ተንኮላተፈች። ታዲያ ኪራም በዚህ ሰዓት ነበረ በረዥሙ ብሎ ተንፍሶ ጽናት አንድ ነገር ልጠይቅሽ እፈልጋለሁ፣ ግን እውነቱን እንድትነግሪኝ እፈልጋለሁ። ዛሬ እውነቱን እፈልጋለሁ አላት። እሷም እየተርበተበተች ደግሞ ዛሬ ምን ሊሆን ይሆን? አይ ኪራ፣ እኔ እንደዚህ ስትሆን እፈራለሁ። እንደዚህ ስትሆን በጣም ነው የምፈራው። ምክንያቱም ከቅልስልስነትህ ጀርባ የሚመጣ ኃይለኛ ሰይጣን አለ። ምን ሆነሃል? ምን አለ? የተፈጠረ ነገር አለ? እኔ እኮ ባለፈው እኮ የአረብ ሀገሩን ነገር እኮ የደበኩ ፈርቼ ነው። አሁን ግን ምንም አይነት ነገር አልደብቅህም አለችው። ሳይጠሯት እና ሳይጠይቋት ሁሉንም ነገር ዘርግፍ የተባለች ይመስል ፍቅሩ ሲያርበተብታት ነገሮችን ሁሉ ግልብጥብጥ አድርጋ መናገር ጀመረች። ታዲያ በዚህ ሰዓት ነበረ ኪራ እሱን አይደለም የምልሽ፣ እሱን አይደለም ሌላ ጥያቄ ልጠይቅሽ እፈልጋለሁ ብሎ ኮስተር አለባት። ጽናትም ግራ ቢገባት እሺ ምንድን ነው ጠይቀኝ፣ እሺ እመልስልሃለሁ፣ አልደብቅህም አለችው። ኪራም ከናሂ ጋር ያላችሁ ምንድን ነው ያላችሁ ግንኙነት ምንድን ነው? እስከ ምን ድረስ ነው? አረብ ሀገርስ በሱ በኩል ጀምሮ መሄድ ምን አስፈለገ? ጽናት እኔ እኮ አረብ ሀገር እኮ ሄዳለሁ ያልኩህ እሱን ሰምቼ ወይም ደግሞ እሱ ነግሮኝ አይደለም። በመንገድ ገበያ ሲሄድ ሴቶች ሲያወሩ ሰምቼ ነው። እንደገና ደግሞ ለእኔ ትልቅ አማራጭ መስሎ የታየኝ የአረብ ሀገር ህይወት ነው። ምክንያቱም እዛ የሄደ ሰው የተሻለ ገንዘብ እንደሚያገኝ ሰምቻለሁ። ታዲያ ምን ላድርግ አለችው እየተቅለሰለሰች እጆቿን እያፍተለተለች። እሱም ጽናት ጽናት እዛ ሄደሽ አሁን የሚገጥምሽን ነገር አውቀሸዋል። ከምታገኘው ነገር በላይ የምታጪው ነገር ይበዛል አላት። ውስጧን በጸጸት እንዲገርፋት ነው መሰለኝ። ታዲያ ጽናትም ውስጧ እየተብሰለሰለ አይ አለች። ይህንን ብሏት ኪራ ጥሏት ወጣ። ታዲያ ወዲያውኑ እየተክለፈለፈ ቁም ነገርም ይሁን ቀልድ የማይታወቅበት ናሆም መጣ። ጽናትም ሶፋው ላይ አረፍ ብላ ነበረ። ታዲያ ናሆም ምን ነው ችግር አለ እያለ ቁጭ አለ። አይ ችግር የለም ልረፍ ብዬ ነው፣ ማንም የለም፣ ምሳ ልሰራ ነበር፣ ምሳም የሚበላ የለም፣ ስለዚህ ረፍት ላድርግ ብዬ ነው አለችው። ታዲያ ልቡ በፍቅር የተነደፈው ናሆምም ምህረትን ሳያፈቅራት አልቀረምና ጭንቅ ጥብብ ቢለው እስኪ ላማክራት ብሎ ነው መሰለኝ ወደ ጽናት ጠጋ ብሏል። ጽናትም ብዙ ነገር በውስጧ ታምቋልና እስኪ ህመሜን ላመመው ሰው ልንገረው ብላ ነው መሰለኝ እሷም ልትነግረው ፈልጋለች። ዳሩ ግን ቅድሚያ ላንተ ልስጥህ ያለች ይመስል ናሆምን እሺ ልስማህ አለችው። ምንድን ነው? አይ ምህረት የለችም፣ ምህረትን ፈልጌ ነው የመጣሁት። አይ ምህረት እንኳን የለችም፣ ከፈለግክ ቁርስ ላቅርብልህ ላምጣልህ? አይ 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 አልፈልግም፣ ምህረት ስትመጣ በላለሁ። ምህረት ከቤት ከወጣች ቆይታለች። ወደ ጓደኞቿ እንደሄደች ነገረችው። ታዲያ ናሆምም የሚጠብቃት ጽጌረዳ አበባ እስክትመጣ ድረስ ጊዜው ቢረዝምም ቁጭ ብዬ ቆያለሁ ያለ ይመስላል። ምክንያቱም ልቡ ሸፍቶበታል። ምህረትም እንዲሁ ልቧ ሸፍቷል። ሁለቱም እንዲሁ አይነት ክስተት ገጥሟቸዋል። ይሄ ነገር ታዲያ ፄ ላይም ተፈጥሯልና ጽናትም ናሆምን ልታዳምጠው ዝግጁ ነበረች። ታዲያ በመሀል ነበረ የእሱን ሚስት ማግባትና የእሱን surprise የጓጓችው ጽናት ናሂ ስማኝማ ላገባ ነው ብለህን ነበረ፣ surprise ላረጋችሁ ስትለን ነበር፣ ማን ነው? ምህረትን ነው አለችው። ምክንያቱም ምህረት በደግነቷ ትወዳታለችና ነገሮቿን ሁላ እህ ብላ ትሰማታለች። በህይወት ውስጥ አንዳንድ ጊዜ የሆነ ነገር ገንዘብም ድጋፍ ባያረጉላችሁ እንኳን ጆሯቸውን የሚሰጧችሁ ሰዎች እጅግ ትልቅ ቦታና ክብር ይኖራቸዋል። ጽናትም ይህንን ሆና ያደረገችው ምክንያቱም ምህረት ሁልጊዜም እህ ብላ ሳታቋርጥ የከፋትን የተደሰችበትን ትሰማታለችና ታዲያ በዚህ መሀል የእሷን ደስታ ትፈልጋለችና ምህረትና ናሆም ቢጋቡ እጅግ ልቧ ሀሴት እንደሚያደርግ ያስታውቅባታል። ለዚህም ብላ ነበረ ናሆምን እሷን ልታገባ ነው እያለችው የነበረው። ታዲያ ናሆምም እውነታው እንዳይታወቅበት የፈለገ ይመስላል። አይ አይደለም፣ ያንቺ ደግሞ አይደለም እያለ ተቅለሰለሰ። ቁጭ ብለው የስስት አይን እየተያዩ ይመስላሉ። ምክንያቱም ናሆምም እኔ ውስጥ እኮ ከኔ ልብ ውስጥ እኮ ምህረት አለች፣ አፍቅሬያታለሁ፣ ግን ለማን ነግሬው ይንገርልኝ የሚል ይመስላል። ጽናትም እኔም እኮ ኪራን አፍቅሬዋለሁ፣ ግን ማን ይንገርልኝ የምትል ትመስላለች። ታዲያ ሁለቱም ነገሮቻቸውን የሚነግርላቸው ሰው አጥተው አይናቸው ብቻ ይንከራተታል። በዚህ መሀል ነበረ ኪራ ከውጭ በሩን ከፍቶ የገባው። ኪራ በሩን ከፍቶ ሲገባ ሁለቱም ደነገጡ። ሌላ ነገር ያላስመሰሉት። ኪራም ይሄ ነበር surprise ኡ፣ ይሄ ነበር surprise ኡ እያለ በድንጋጤ ተመለከታቸው። እሱ ያሰበው ሌላ ነው፣ እነሱ ደግሞ ያሉበት ሁኔታ ሌላ ነው። አልተገናኝቶም አለ ዘፋኝ እኮ ነው። ስለዚህ ኪራም ያሰበው የጠረጠረው እውነት እንደሆነ እየተረዳ ያለ ይመስላል። ዳሩ።